ቀዶ ጥገና እያከናወነ ያንቀላፋው ቻይናዊ ሐኪም መነጋገሪያ ሆኗል። በቻይና ለታካሚያቸው የቀዶ ጥገና ሕክምና እያደረጉ ሳለ ያንቀላፉት ስፔሻሊስት ዶክተር የአገሪቱ ማህበራዊ ሚዲያ መነጋገሪያ ሆነዋል። ይህ የሆነው ሰውየው በሕክምናው መሃል ሲያንቀላፉ የሚያሳየው ምስላቸው በማህበራዊ ሚዲያ ከተሰራጨ በኋላ ነው። ምስላቸውን አንስታ ያሰራጨችው ደግሞ በቀዶ ጥገናው ወቅት ስታግዛቸው የቆየችው ነርስ ነበረች። በስራ ላይ ሳለ በደረሰበት ድንገተኛ አደጋ ቀኝ እጁ ክፉኛ ለተጎዳው አንድ ስደተኛ 8 ሰዓታት የፈጀ ቀዶ ጥገና በማድረግ ላይ ነበሩ ሐኪሙ። ከዚህኛው አስቀድሞ ካለምንም እረፍት 20 ሰዓታትን የፈጁ አምስት ተከታታይ ቀዶ ጥገናዎችን ማከናወናቸውንም ተጠቅሷል። ሐኪሙ የዕለቱን ስራቸውን በዚህ አጠናቀው ሊወጡ ሲዘጋጁ ግን ሌላ ድንገተኛ ታካሚ መምጣቱ ተነገራቸው። ቀኝ እጁ ክፉኛ የተጎዳው ስደተኛ ጉዳቱ ትቶ ለመሄድ የሚያስጨክን አልነበረምና ሐኪሙ 8 ሰዓታት የፈጀውን ስድስተኛውን ቀዶ ጥገናቸውን ተያያዙት። እናም በዚህ መሃል ነበር ሐኪሙ ቀዶ ጥገና ተደርጎለት የታሸገውን የታማሚውን ቀኝ እጅ በግራ እጃቸው እንደያዙ እንቅልፍ ያሸለባቸው። ምስሉን የተመለከቱ በርካታ ሰዎች ሐኪሙን ከራሳቸው ምቾት ይልቅ ሕይወት ለማዳን ቅድሚያ የሰጡ ጀግና ሲሏቸው፣ ጥቂቶች ደግሞ ትችት የሰነዘሩባቸው አልታጡም ሲል ሸገር ዘግበዋል።